كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ በያላችሁበት ሁናችሁ በድምፅም በምስልም የሚደርሳችሁ ሁሉ ከሁሉ አስቀድሜ አላህ ስብሓንሁ ወተዓላ ምስጋና ይገባው። ይህንን የዋለልን ጌታ አላህ ከዚህ የተሻለ ደግሞ ለኢትዮጵያ ሙስሊሞች የሚበጅ ለኢስላም አስተዋጽኦ የሚያደርጉ ነገሮችን ሁሉ አላህ እንዲያመቻችልን በያለንበት ልንለምነው ይገባናል። በየትኛውም አጋጣሚ ላይ እንዲህ ያሉ እድሎች ተከፍተው አያውቁም። የኢትዮጵያ ሙስሊም እንኳንስ እንዲህ ያለ በየቤቱ ቁጭ ብሎ ተፍሲር ሊወያይ አይደለም፣ በሰፈሩ አንድ መስጂድ ላይ እንኳን ተሰባስቦ የመማማር እድል ያልነበረበት ብዙ አጋጣሚ ነው። ግን አላህ ምስጋና ይገባውና በዘንድሮው በአሁኑ ዘመን ይህን እድል ከፍቶልን ይችን ቴሌቪዥን ምክንያት አድርገን ሬዲዮኑን ሌላውንም ሌላውንም ትተን ኢስላም የሚለውን ለመማማር በያለንበት ተዘጋጅተን ሁላችንም አንዱ አስተማሪ አንዱ ተማሪ ነው ብሎ ማየት የለም። ሁሉም ተማሪ ነው፣ ሁሉም የሚያውቀውን አስተማሪ ነውና ይህንን የአላህ መልእክት የአላህ ቁርአን ምን እንደሚለን ልንረዳዳ ይገባናል። ጊዜያችን በጣም ውድ ነው። ቁርአንን ሳንማር ነገ ሞት ይመጣና ምን እንዳለን ቁርአን ሳናውቅ እንግሊዘኛ፣ ፈረንሳይኛ፣ ሌላም ሌላም ብዙ የማይመለከቱን በህይወታችን ብዙም የማያስፈልጉን ነገሮችን እየተማርነ ለዲናችንም ለዱንያችንም የሚበጀውን ቁርአንን ግን ሳናውቀው ሞት እንዳይመጣብን ማሰብ ያስፈልጋል። ዛሬም እንደተለመደው ከሱረቱል በቀራ ከ122ኛው አንቀጽ ተነስተን የሚከተሉትን የቁርአን አያዎች እናያለን። ያ በኒ እስራኤል اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين ይላል አላህ። ለሁለተኛ ጊዜ ነው። ያ በኒ እስራኤል፣ የእስራኤል ልጆች ሆይ፣ የያዕቁብ ልጆች ሆይ። እስራኤል ያዕቁብ ማለት ነው ብለናል። የያዕቁብ ሌላ ስሙ ነው። ስለዚህ የእስራኤል ልጆች ማለት የያዕቁብ ልጆች። اذكروا نعمتي التي أنعمت عليكم፣ በእናንተ ላይ የዋልኩላችሁን ውለታ አስታውሱ። ማስታወስ ይጠቅማል። ይህን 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 አግኝቼ ነበር ማለት የሰጠህን እንድታስታውስ ያደርግሃል። اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين፣ በዘመናችሁ ካሉት ፍጡሮች በጠቅላላ እናንተን አብልጠናችኋል። ያንን አስታውሱ። ልትከፍሩ፣ ልትክዱ፣ እምቢ ልትሉ አይገባችሁም ነበር ለማለት ነው። ወተቁ የውመን፣ ያን ቀን ተጠንቀቁ አለ አላህ።
ላ ተጅዚ ነፍሱን አን ነፍሲን ሸይአ፣ አንድ ነፍስ የሌላዋን ነፍስ ከምንም ማዳን የማትችልበትን ቀን አስታውሱ። ወላ ዩቅበሉ ሚንሃ ዓድሉን፣ ፊዳ መክፈልም ገንዘብ ለውጥም ተቀባይነት የሌለበትን ቀን፣ ይህን ያህል ከሚቀጣ ይህን ያህል ሚሊዮን ክፈል ተብሎ በገንዘብ የማይቀየርበት ቅጣት። የዱንያ ቅጣቶች፣ እስራቶች፣ ሌሎችም ሌሎችም ወደ ገንዘብ የሚቀየሩበት አጋጣሚዎች አሉ። ምክንያቱም ህጉን የሚያወጡት ሰዎች ናቸውና ይሄ ህግ እኔ ላይስ ነገ ቢተገበር በሚል ሊሞት የሚገባበት ቦታ ላይ በዚህ ይቀየራል ሊሉ ይችላሉ። ማምለጫ እንዲሆናቸው፣ የዘመድ ማውጫ እንዲያደርጉት። አላህ ስብሓነሁ ወተዓላ አንድ ቀን አለ አለ አላህ፣ ላ ተጅዚ ነፍሱን አን ነፍሲን ሸይአ ወላ ዩቅበሉ ሚንሃ ዓድል። ዓድል ማለት ፊዳ የሚከፈል ነገር፣ በቃ ይህንን ከፍለንለት በዚህ ይለፍ። ወላ ተንፈዑሃ ሸፋዓ፣ ሽምግልና የሚባልም ጠቀሜታ የሌለበት ቀን። የማን ሽምግልና? የማንም አላህ የፈቀደላቸው ሰዎች ካልሆኑ በስተቀር የማንም ሽምግልና የማያዋጣበት ቀን ላይ ያን ቀን ከመዋረዳችሁ በፊት ፍሩት ይላል አላህ። ወላ ሁም ዩንሰሩን፣ ለነሱ ረዳትም የማይረዳበት ቀን። ላ ዩንሰሩን፣ ለምን? እነሱ እርዳታ ሳያስፈልጋቸው እኮ ቀርቶ አይደለም፣ ናሲር ስለሌለ ነው። መርዳት የሚችል አቅም ያለው አካል ስለሌለ ማለት ነው። አላህ ስብሓነሁ ወተዓላ የሁዶችን በሚበቃቸው መልኩ ነው የመከራቸው በዚህ አንቀጽ ላይ። መጀመሪያ በኒ እስራኤል ብሎ ያንን ትልቅ አንጋፋ አያታቸውን አስታወሳቸው። ያንን ራሱ ማስታወስ የእሱ ልጆች ማለት አላህን ስብሓነሁ ወተዓላ እንዲያስታውሱ ያደርጋቸዋል። አንዳንድ ሰው እኮ አያቱን፣ ቅድመ አያቱን፣ አካባቢ የሚታወቅ ሰው ምናምን የገሌ ልጅ ስትለው ሞራሉ ከፍ ይላል። እያጠፋም ካለ አንተ እነገሌ ልጅ አይደለህ እንዲህ ታደርጋለህ ስትለው ድንግጥ ነው የሚለው። ለራሱ ሳያስብ ለማን ያስባል? ለቤተሰቡ። አላህ ስብሓነሁ ወተዓላ እኒህን ሰዎች ሊያሸማቀቃቸው ሲፈልግ፣ አታፍሩም ወይ ሊላቸው ሲፈልግ ምን አለ? ያ በኒ እስራኤል። እነሱ ራሱ በኒ እስራኤሎች እኮ ሰዎችን በዘር ማሳፈር ልምዳቸው ነው። ያ ኡኽተ ሃሩን ማ ካነ አቡኪ እምረአ ሰውኢን ወማ ካነት ኡሙኪ በግያ አላሉ መርየምን? አንቺ የሃሮን እህት፣ ሃሮን እንዲህ ነበር፣ አባትሽ እንዲህ ነበር፣ እናትሽ እንዲህ ነበረች፣ አታፍሪም? አላህ ስብሓነሁ ወተዓላም ያ በኒ እስራኤል እዝኩሩ ኒዕመቲ አለቲ አንዓምቱ ዓለይኩም፣ የእስራኤል ልጆች ብቻ መሆናችሁ በቂ ነው፣ ከዚያም አልፎ ስንት ጸጋው እየላችኋለሁ ነው። ይህንን የማታደርጉ የሆነ እንደሆነ ያ ቀን አለ። መቼ? ላ ተጅዚ ነፍሱን አን ነፍሲን ሸይአ ወላ ዩቅበሉ ሚንሃ ዓድሉን ወላ ተንፈዑሃ ሸፋዓቱን ወላ ሁም ዩንሰሩን። ሰዎች ሁልጊዜ ኒዕማዎችን ሊያስታውሱ ይገባቸዋል። የአላህን ስብሓነሁ ወተዓላ ኒዕማ ማስታወስ ለብዙ ጠቀሜታ አለውና ሁላችንም የግድ በኒ እስራኤል መሆን አያስፈልግም። የአላህን ኒዕማ ለማስታወስ ሰው መሆን ነው። አላህ ስብሓነሁ ወተዓላ በበኒ እስራኤሎች አማካኝነት በእነሱ አስመስሎ እኔንም አንተንም አንቺንም እሷንም ነው የሚመክረው። የሰው ልጆች የአላህን ቅጣት ሊጠነቀቁ ይገባል። የቂያም ቀንን ቅጣት ሊጠነቀቁ ይገባል። ሁሉም መጠንቀቅ ይፈልጋል። ግን በምንድን ነው የሚጠነቀቀው? የአላህን ቅጣት፣ የአላህን ቁጣ፣ የጀሃነምን ቅጣት ማንም ሰው ማየት አይፈልግም። አቅሙ በፈቀደለት ሊጠነቀቅ ይገባል። ችግሩ ግን በምን እንደሚጠነቀቅ አያውቀውም። ጠላት ግን በምንድን ነው የምትጠነቀቀው? ጋሻ ይዘህ ሊመታህ ሲል በጋሻ ነው የምትከላከለው። ለዚህ ነው እተቁ ማለት እኮ አልትቃኡ አኽዙ ውቃያ እኮ ነው፣ መከላከያ መያዝ ማለት እኮ ነው። ፀሐይን በምን ትከላከላለህ? በጃንጥላ። ዝናብ በምን ትከላከላለህ? በጃንጥላ። አንተ እዚያ ጃንጥላ ውስጥ ግባ ነዋ የሚልህ አላህ። ኹዝ ውቃያ፣ መከላከያ ከሌለህ ክትባት ከሌለ መጠቃትህ አይቀርም። ሁሉም ሰው ብትጠይቀው የአላህን ቅጣት በፍጹም ማንም አይፈልግም። ግን ምን አልዓጅብ እንደዚያ እያለ እሱ እዚያው ውስጥ ተዘፍቆ እየዋዠቀ ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም እኔ በአላህ ስለ አላህ ከእናንተ የበለጠ አዋቂ ነኝ አሉና ከእናንተ የበለጠ ደግሞ አላህን እፈራለሁኝ። ብዙ ጊዜ የሚጠነቀቀው በደንብ ያወቀ ነው አይደል? አሁን የሆነ ከሳራ ያለበት ንግድ ከሳራ እንዳለው ያወቀ ሰውና የተጠራጠረ ሰው እኩል ነው የሚጠነቀቁት? በሆነ መንገድ ላይ ስትሄድ በዚህ አካባቢ ሌባ አለ መኖሩን እርግጠኛ የሆነና የሚጠራጠር እኩል ናቸው የሚጠነቀቁት? እርግጠኛ የሆነው እኮ ሲሆን አይገባም። ከገባበትም በምን መልኩ ማምለጥ አለብኝ ብሎ ጥንቃቄ ያደርጋል የሚችለውን ያህል አይደል? አሁን ችግሩ ስለ አላህ ያለን እውቀት በደከመ ቁጥር ስለ አላህ ስብሓነሁ ወተዓላ ቅጣትም ቁጣም የመጠንቀቃችን ጉዳይ የዚያን ያህሉ ይደክማል። ለዚህ ነው አና አዕለሙኩም ቢላህ ወአትቃኩም ለህ፣ ከእናንተ የበለጥኩ እኔ ነኝ የማውቀው፣ እኔ ነኝ ደግሞ ከእናንተ የበለጠ የምፈራው። ኢነማ የኽሸ ላህ ሚን ዒባዲህ አልዑለማ፣ ከባሮቹ አላህን በአግባቡ የሚፈሩትና የሚጠነቀቁት አዋቂዎች ናቸው ይለናል። የቂያማ ቀን ፊዳ መክፈል የለም። የቂያማ ቀን ቅጣት በገንዘብ አይቀየርም። ዱንያ ላይ የተለያዩ ቅጣቶች ወደ ገንዘብ ይቀየሩና ግድያ ከሆኑ ወደ እስራት ይቀየሩና ይታለፋሉ። እስራት ወደ ገንዘብ ይቀየራል። ይህን ያህል ታሰር ወይም ይህን ያህል ክፈል የሚል የሰው ሰራሽ ህጎች አንዳንድ ጊዜ ሲናገሩ እንሰማለን። ላኪን ዕንደ ረቢል ዓለሚን ማ ፊህ። ወኢዝ ኢብተላ ኢብራሂም ረቡሁ ቢከሊማቲን፣ አላህ ስብሓነሁ ወተዓላ ኢብራሂምን ባሪያውን ጌታው አላህ የፈተነው ጊዜ የሆነውን አስታውስ። ኢብራሂምን አላህ ፈተናቸው ምን ብሎ? ቢከሊማቲን በተለያዩ ትእዛዛቶች። ኢብራሂም ሙተደሚና አዋሚር ወነዋሂ የተለያዩ ትእዛዛቶችን እንዲያደርጉ ታዘዙ። ፈአተመሁነ እነዚያን ትእዛዞችን ሁሎችንም ፈጸማቸው። አድርግ የተባሉትን በሙሉ አታድርግ የተባሉትንም እንዲሁ ታቀቡ። ቃል ኢኒ ጃዒሉከ ሊናሲ ኢማማ። ኢብራሂም እንዲህ ፈተና ካለፍክ ለዚህ ከበቃህ ለህዝቦቹ መሪ አድራጊህ ነኝ፣ መሪ አድርጌሃለሁ አላቸው። እሳቸው ወዲያውኑ ቃል ወሚን ዙርየቲ ከቤተሰቦችም እባክህ አላህ ከቤተሰቦችም ከዘሮችም ከልጆችም አድርግልኝ አሉ። አላህ ስብሓነሁ ወተዓላ በኢብራሂም ስር ስንት አረመኔ እንደሚወለድ ያውቃል። ስንት ነቢያት እንደሚወለዱ ሁሉ ሌሎችም ትዕቢተኞች፣ አምባገነኖች፣ ወመኔዎች እንደሚወለዱ ያውቃል። ለምሳሌ አቡ ጀህል፣ አቡ ለሃብ የማን ዘር ናቸው? የኢብራሂም ማለት አይደል? የእስማኤል የኢስሐቅ ልጅ የተባለ ሁሉ በሙሉ የማን ነው? የእስማኤልና የኢብራሂም ዝርያ የምንለው እኮ ይሄ ነው። አረቡ አካባቢ እስማኤል፣ እዚህ አይሁዱ አካባቢ ደግሞ ማን ነው? ኢስሐቅ። የእነዚህ ልጆች ሁሉ በሙሉ የኢብራሂም ልጆች ናቸው። አዳ ኢብራሂም አላህን ለምን ለመኑ? ዘሮችም አሉ። አሃ ዘሮችህ እኮ እንዲህ ዝም ብለው በአፍሰሽ የሚገቡ አይደሉም። የጀሃነም ራቶች እኮ አሉ። እንኳን በኡማው ውስጥ መሪ ሊሆኑ አይደለም ለአባልነት የሚያስጸይፉም አሉ። ቃል አላህ ምን አለ? ላ የናሉ ዐህዲ አዛሊሚን፣ ካፊሮቹ የኔን ቃል ኪዳን አያገኙም አላ። አረማቸው። ጥያቄህን አስተካክል፣ ጥያቄው አግባብ ያለው አይደለም። ሁሉም ዘሬን አይባልም። ከዘሮቼ ጥሩ ጥሩዎችን አማኞችን ነው ማለት ያለብህ እንጂ እንዲያው ዝም ብለህ አፍሰህ አቡ ጀህልንም መሐመድንም አብሬ እኩል ላደርግልህ ፈለግክ አለ አላህ። ላ የናሉ ዐህዲ አዛሊሚን።
በዚህ ጊዜ ነው እንግዲህ ኢብራሂም በሌላ ጊዜ ይህንን አልፈው ነብይ ሆነው ቤታቸውን ከሰሩ በኋላ እዚህ መጥተው ዱዓ ሲያደርጉ ወርዙቅ አህለሁ መን አመነ ሚንሁም አሉ። እዚህ ሀገር የሚኖረውን ሰው ደግሞ ያ ረብ አታስርብብኝ፣ ስጥልኝ፣ ይብላ ይጠጣ አሉ። ባይሆን ያመነውን ነው፣ እንደዚያኛው እንዳልሳሳት እኔ ለዚያኛው አይመለከተኝም፣ ያመነውን አሉ። አይ እዚህም ተሳሳትክ ኢብራሂም፣ እዚህም ተሳሳትክ። ወመን ከፈር፣ አረ ደሞ ለውሃ፣ ደሞ ለዳቦ፣ ለሩዝ፣ ለተምር፣ ለወይን ካፊሩንም አበላለሁ አጠጣለሁ አላቸዋ። እህን እኮ እዚያ ታርም ያለውና ለካፊር አይለመንም መስሎኝ ነው አደል እሳቸው። አየህ ኢብራሂምም ይሳሳታሉ። ኢብራሂምም ቢነስ الቁርአን እኮ ነው። ወመን ከፈር ሰኡመቲዕሁ ቀሊለን። አዳ ክዶ እንደፈለጎ ፈንጭቶ ያንተን ወይን ጠጥቶ አንድ የሁዲ አንድ ሙስሊምን ጋብዞ መጀመሪያ ቀን መጀመሪያ ምን አመጣለት? የወይን እንትን አመጣለት፣ እሸት። ወይኑን በላና ትንሽ ቆየት ብሎ ደግሞ ጭማቂውን ኸምር አድርጎ አምጥቶ ሰጠው። አይ ይሄማ አልጠጣም አለው። እንዴት አንድ ነው እኮ ከዚሁ እኮ ነው የተወሰደው፣ ይሄንን አይደል ስትነፋ የቆየኸው አላቸው። አዎ ይሄ ሐላል ነው፣ ይሄ ሐራም ነው። አይ የእስላሞች ነገር እንደው ትገርሙኛላችሁ አለ። እንደው ምኑን እንደምትከለክሉት ምኑን አታውቁትም አለው። ነው አዎ እሺ አለው። ልጅ አለህ አለው። አዎ። ሚስት አለችህ? አዎ። አዎ። ጥራቸው አለው። እሺ አለው። ሚስቱ መጣች ልጇን ይዛ። ይቺ ልጅህን ግንኙነት ማድረግ ትችላለህ አለው። እንዴ ሰው ልጁን ግንኙነት ያደርጋል እንዴ? እናቲቱስ? እሷማ ሚስቴ ናት አለ። አየኸው አለው። ከአንድ መገናኘታቸው ይሄ የበቃ ሁሉ ለዚህ ይበቃል ማለት ነው። እናቷ ስለበቃች ለአንተ እችኛይቱ ሐላል ትሆንልሃለች እንደዚያ ማለት ነው። አንተ ነህ መመሪያ ያጣኸው እንጂ እኔማ መመሪያ ተከትዬ ነው። ይሄን አትንካ፣ ይሄንን ፈቅጄልሃለሁ፣ ይሄንን ተው፣ ይሄ ክልክል ነው ሲባል ተከትዬ ስለመሄድ ነው አለው። ላ የናሉ ዐህዲ አዛሊሚን። አላህ ከዛሊሞቹ አያድርገንና ከአላህ ስብሓነሁ ወተዓላ ከሚወዳቸው የነቢዩ ኢብራሂምን መንገድና ፈለግ ተከትለው ከሚሄዱ ሙስሊሞች አላህ ያድርገን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።